ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 15 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በቡግና ወረዳ ከ79 ሺህ በላይ ሰዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ተገልጿል። የአማራ ፋኖ ሸዋ እዝ በተቆጣጠራት ማጀቴ ከተማ የብልጽግናውን አገዛዝ የሚቃወም ህዝባዊ ሰልፍ ተካሂዷል። በአማራ ክልል አራቱም ግዛቶች በፋኖና በአገዛዙ ጦር መካከል ከፍተኛ ትንቅንቅ እየተካሄደ ነው። ደጋዳሞት፣ ወሎና ምዕራብ ጎንደር ትንቅንቁ አይሏል። ብልጽግና በባህር ዳርና በደብረ ዘይት ባደረገው ስብሰባ መሸነፉን አረጋግጧል። እነ ሽመልስ ወደ ክልሉ የላክነው ልዩ ኃይላችን አልቆብናል ብለዋል። ሶማሊያ የብልጽግናው አገዛዝ በድንበር አቅራቢያ ጥቃት ከፍቶብኛል ስትል ከሳለች። የአንካራው ስምምነት ተሽሯል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በቡግና ወረዳ ከ79 ሺህ በላይ ሰዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ተገለጸ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተው ድርቅና የምግብ እጥረት ምክንያት 79,418 ሰዎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል ተብሏል። በወረዳው ከ10 ሺህ በላይ እናቶችና ህጻናት በከፍተኛ የምግብ እጥረት ምክንያት ጉዳት እንደደረሰባቸውም ተገልጿል። በአሁኑ ጊዜ በወረዳው በሚገኙ 16 ቀበሌዎች ከችግሩ ጋር በተያያዘ የሞቱ ህጻናት ቁጥር 5 መድረሱን በአካባቢው ሽማግሌዎችና የሃይማኖት አባቶች በሚመራው አስተባባሪ ኮሚቴ ውስጥ አባል የሆኑት አቶ ጸጋው ታደሰ ይናገራሉ። በዓለም ምግብ ፕሮግራምና በዩኒሴፍ በኩል ወደ አካባቢው የተወሰነ የመድኃኒትና አልሚ ምግብ ድጋፍ ለእናቶችና ህጻናት እየደረሰ ነው። ነገር ግን አካባቢው በተደጋጋሚ በድርቅ የተጎዳ ከመሆኑ ጋር ተያይዞ እየተደረገ ያለው ድጋፍ በቂ አለመሆኑ ተነግሯል። የአማራ ክልል አደጋ መከላከልና ዝግጁነት ኮሚሽን ነኝ የሚሉት ዲያቆን ተስፋው ባንታብል ከሰሞኑ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በነበራቸው ቆይታ ለ110 ሺህ ተጠቃሚዎች የምግብ እህል ማጓጓዝ ተጀምሯል ብለው ነበር። ይሁን እንጂ የቡግና ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቢምረው ሙሌ በመንግስት በኩል ይደርሳቸዋል ከተባለው የምግብ ድጋፍ ውስጥ እስካሁን የደረሰ የለም ነው ያሉት። ይህም ብልጽግና ምን ያህል የአካባቢውን ህዝብ በረሃብ የመፍጀት እቅድ እንዳለው በግልጽ ያሳየ ነው። በራሱ መዋቅር ውስጥ ያሉ ሰዎች ጭምር የሚያጋልጡትን ሴራ እየሰራ መሆኑም ነው የታየው። አንዱ ድጋፍ ልከናል ሲል፣ ሌላኛው ደግሞ በጭራሽ ድጋፍ አልመጣም ሲሉ ይደመጣሉ። የአማራ ፋኖ ሸዋ እዝ በተቆጣጠራት ማጀቴ ከተማ የብልጽግናውን አገዛዝ የሚቃወም ህዝባዊ ሰልፍ ተካሄደ። በአርበኛ ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ እዝ በሚቆጣጠረው የማጀቴ ከተማ በትናንትናው ዕለት ህዝባዊ የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ የአብይ አህመድ አገዛዝ የንጹሐን ጭፍጨፋዎች ተወግዘዋል። ህይወታቸውን አስይዘው ለትግል የወረዱ የፋኖ ኃይሎች ደግሞ ተሞግሰዋል። ሰልፈኞቹ ፋኖ አዳኛችን ነው፣ ፋኖነት ያሸንፋል፣ አማራነት ይቅደም፣ አብይዝም ይውደም የሚሉ መፈክሮችንም አሰምተዋል። ብርሃኑ ጁላን፣ አዳነች አቤቤን፣ ዳንኤል ክብረትን እንፋረዳለን ያሉት ሰልፈኞቹ አርበኛ ዘመነ ካሴ፣ ዋርካው ምሬ ወዳጆ፣ ኮማንደር አሰግድ መኮንን መሪዎቻችን ናቸው ብለዋል። ብልጽግና ጣራሞት ላይ ነው ያሉም ሲሆን ጋዜጠኛ ታዲዮስ ታንቱ ጀግናችን ናቸው ሲሉ ጠይቀዋል። የአማራ ህዝብ ሊገደል ሊጨፈጨፍ አይገባም ሲሉም ተደምጠዋል።
አርበኛ ዘመነ ካሴ መከታችን ነው። አርበኛ አሰግድ መኮንን መከታችን ነው። ዋርካው ምሬ ወዳጆ መከታችን ነው። ፋኖ ያሸንፋል። ፋኖ የህዝብ ድጋፍ አለው። ፋኖ ይችላል። ፋኖ ይችላል። የብልጽግና አገዛዝ ጣረ ሞት ላይ ነው። ጋዜጠኛ ታዲዮስ ታንቱ፣ ጋዜጠኛ ታዲዮስ ታንቱ ጀግናችን ናቸው። ጋዜጠኞቻችን ጀግኖች ናቸው። የአማራ ጋዜጠኞች ለብቻ ተለይተው የሚታሰሩበት ኢትዮጵያን አንፈልግም፣ አንፈልግም። የአማራ ሕዝብ ጨዋ ሕዝብ ነው። ሊገደል አይገባውም። ሊጨፈጨፍ አይገባውም። ሊፈናቀል አይገባውም። አማራ ባለ ታሪክ፣ ባለ እውቀት ህዝብ ነው። ህዝብ ነው። አማራ ያሸንፋል። ፋኖ ያሸንፋል። እናመሰግናለን። ይህን መፈክር ሁላችንም እንደዚህ እየተናገርን
አማራ ድምፅ የለም፣ ሞቅ አድርገው እንጂ አንተ። አማራ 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 ሸዋ ሸዋ
ወሎ፣ ወሎ፣ ጎንደር፣ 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 ጎጃም፣ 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 አንድ አማራ፣ አንድ አማራ፣ አንድ አማራ፣ አንድ አለመሆን፣ አንድ አለመሆን አይቻልም፣ አይቻልም፣ አይቻልም። አርበኛ፣ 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 ራስ ዘመነ፣ ራስ ዘመነ፣ ራስ አርበኛ ዘመነ ካሴ መሪያችን ነው፣ መሪያችን ነው፣ ሙሴያችን ነው፣ ሙሴያችን ነው። ባህሩን ያለ ሙሴ መሻገር አይቻልም፣ መሻገር አይቻልም። አማራ ያሸንፋል።
ሞራል አንዴ።
እናመሰግናለን።
በአማራ ክልል አራቱም ግዛቶች በፋኖና በአገዛዙ ጦር መካከል ከፍተኛ ትንቅንቅ እየተካሄደ ነው። ከጎጃም እስከ ወሎ፣ ከሸዋ እስከ ጎንደር የፋኖ ጀብዱ የታየባቸው፣ የአገዛዙ ጦር ሽንፈት ያስተናገደባቸው ከባድ ውጊያዎች እየተካሄዱ ነው። በአንጻሩ የብልጽግና ጦር ዘረፋና ንጹሐን መጨፍጨፉን ቀጥሎበታል። በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ከተማ ከትናንት ምሽት ጀምሮ ከባድ ጦርነት እየተካሄደ ነው። ዛሬ ከማለዳው ጀምሮ ደግሞ በከተማዋ ቴክኒክና ቅዳሜ ገበያ ላይ ከባድ ጦርነት እየተካሄደ እንደሚገኝና የደንበጫ አዴትና የወይን ውሃ ፋኖዎች አገዛዙ ተጨማሪ ኃይል እንዳያስገባ መንገዶችን እንዲዘጉ ጥሪ አቅርበዋል። በጎጃም ሰከላ ወረዳ ሱርባ ማክሰኝት ቀበሌ ደግሞ አንድ ትምህርት ቤት ሙሉ ለሙሉ በድሮን ወድመዋል። በሌላ በኩል የአማራ ፋኖ በወሎ ምስራቅ አማራ ኮር አንድ አሳምነው ክፍለ ጦር ሁለተኛ ሻለቃ ትናንት ታህሳስ 14 2017 ዓ.ም ምሽት 2 ሰዓት ጉባ ላፍቶ ወረዳ ዶሮ ግብር ከተማ በመግባት አድማ ብተና ካምፕ ላይ ጥቃት በማድረስ በርካታውን ሙትና ቁስለኛ በማድረግ ታላቅ ድል አግኝተዋል። በተመሳሳይ በሰሜን ወሎ ዞን ሀብሩ ወረዳ ውርጌሳ፣ ሊብሶ፣ መሀል አምባና ጊራና አካባቢዎች ላይ ሰፍሮ የሚገኘው የአገዛዙ ሰራዊት በነደምሌ አራጋው እየተመራ ከዛሬ ጀምሮ ማለትም ከታህሳስ 15 እስከ 16 ድረስ ሙሉ የግል ትጥቅ ያለው ማህበረሰብ ያስረክበን፣ የማያስረክበው ማህበረሰብ ላይ የማያዳግም እርምጃ እንወስዳለን ብለዋል። በተያያዘ ዜና አካባቢው ላይ የሚንቀሳቀሰው ልጅ ኢያሱ ኮር ለአካባቢው ማህበረሰብ ትጥቁን እየያዘ ትግሉን እንዲቀላቀል ጥሪ ያቀረበ ሲሆን መቀላቀል የማይችል ደግሞ መሳሪያውን ለኛ እያስረከበ ባለቤትነቱን የሚያረጋግጥ የልጅ ኢያሱ ኮር ማህተም ያለበት ወረቀት እንደሚሰጠው አሳውቀዋል። የህልውና ዘመቻ በድል ከቋጨም በኋላ መሳሪያው ለባለቤቱ ተመላሽ ይሆናል ያለው ኮሩ ግን አሻፈረኝ ብሎ የእኛን ጥሪ ወደ ጎን በመተው አገዛዙ እኛን ለመውጋት ለሚያሰለጥነው ሚኒሻ የሚያስታጥቅ ከሆነ እርምጃ እወስዳለሁ ብሏል። ይህ በእንዲህ እንዳለ በጎንደር አርባያ በለሳ በተደረገ ውጊያ የአማራ ፋኖ ጎንደር እዝ መብረቅ ክፍለ ጦር በርካታ ድሎችን ማስመዝገቡን የክፍለ ጦር ዋና አዛዥ ኮማንዶ ያለው አዱኛ ተናግሯል። በዚህ ውጊያ አገዛዙን በዲሽቃ ከጥቅም ውጭ በማድረግ በርካታ ኃይሉን በመደምሰስ 42 ክላሽንኮቭ መሳሪያ ማንሳት የተቻለ መሆኑንና 23 ምርኮኛ በቁጥጥር ስር መዋላቸው ታውቋል። ወደ አርባያ በለሳ ገበሬውን ትጥቅ ለማስፈታት የመጣው የብልጽግና ወታደር በፋኖና በገበሬው የተባበረ ክንድ ድባቅ ሲመታ ገበሬውን በነፍስ ወከፍ ሁለት ሁለት መሳሪያ ማንሳቱንም ክፍለ ጦሩ አሳውቋል። በሌላ በኩል በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ በመተማ ወረዳ በምትገኘው ሽንፋ ከተማ የነበረው የአገዛዙ ኃይል ወደ ቋራ ለመሻገር ሙከራ ሲያደርግ በቋራ ኦሜድላ ክፍለ ጦር በተወሰደበት እርምጃ ከ130 በላይ የሚሆነው ተደምስሷል። 95 ክላሽንኮቭ መሳሪያ ተማርኳል። በሸዋ ጠቅላይ ግዛት ደግሞ ይህ ራሱ ራሱን የሀገር መከላከያ ብሎ የሚጠራው የጨፍጫፊ ኃይል አመራሮች ስርዓቱ እንደማያዋጣቸው ተረድተው የግል ኪሳቸውን ለማካበት መራቤቴ ወረዳ አለም ከተማና ፌጥራ ከተማ ላይ የሚገኙትን ባለሀብቶች ሰበብ እየፈለጉ እንደሚያስሩ ተነግሯል። ካሰሩ በኋላም ከ300 ሺህ እስከ 500 ሺህ ብር ካልከፈላችሁ አትወጡም፣ ሸዋሮቢት እንልካችኋለን ብለው በማስፈራራት እያሰቃዩቸው እንደሆነ ቤተሰቦቻቸው ገልጸዋል። ይህ በእንዲህ እንዳለ በደብረ ብርሃን ከየወረዳው አንከፍልም ብለው የታሰሩ በሺዎች የሚቆጠሩ ንጹሐን እንዳሉ የውስጥ መረጃዎቻችን አመልክተዋል ሲል የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የሚዲያና ኮሚኒኬሽን ክፍል ገልጿል። ብልጽግና በባህር ዳርና በደብረ ዘይት ባደረገው ስብሰባ መሸነፉን አረጋገጠ። ከሰሞኑ ባህር ዳርና በኦሮሚያ ክልል ደብረ ዘይት ከተሞች ሁለት የብልጽግና ካድሬዎችና የጦር መሪዎች ስብሰባዎች ተካሂደዋል። በባህር ዳር የሁሉም ዞኖች አስተዳዳሪዎች፣ የአስተዳደርና ጸጥታ ኃላፊዎች፣ የቀጠናዎች የኮማንድ ፖስት ኃላፊ ጀኔራል መኮንኖች ከሐሙስ ጀምሮ ባህር ዳር ላይ ስብሰባ ሲያካሂዱ ከርመዋል። መድረኩን መሪ ጀኔራል አበባው ታደሰ ሌፍትናንት ጀኔራል ደሳለኝ ከሚባል ሰው ጋር በጋራ እንደመራውም የወጡ መረጃዎች ይጠቁማሉ። አጠቃላይ በክልሉ ስላለ የፋኖ እንቅስቃሴ እንዲናገሩ ጀኔራል ለካድሬዎች እድል ሲሰጡ ካድሬዎቹ እየተነሱ ዞናችንን በአግባቡ ተቆጣጥረነዋል፣ ከዚያም አልፈን ወደ ልማት ገብተናል በማለት ሁሉም ደሰኮሩ። ከዚያም አብዛኛው ካድሬ ተመሳሳይ ነገር ከተናገረ በኋላ ጀኔራል አበባው ማይኩን ተቀብሎ በአብዛኛው ዞናችሁን ከተቆጣጠራችሁ መከላከያ ሰራዊት ከዚህ በላይ ዋጋ መክፈል ስለሌለበት ክልሉን ለቀን እንወጣለንና ዝግጁ ናችሁ ወይ የሚል ጥያቄ ሰነዘረ። ያኔ የስብሰባው መንፈስ ተቀየረ የሚሉት ምንጮች ከምዕራብ ጎጃም፣ ከምስራቅ ጎጃም እና ከሰሜን ጎጃም የመጡ ካድሬዎች በየተራ የተነሱ መከላከያ ከዞናቸው ከወጣ ቀድመው እንደሚወጡ አስጠነቀቁ። ምክንያቱም አሉ መከላከያ ከወጣ ፋኖ ሙሉ በሙሉ ክልሉን ይቆጣጠረዋል አሉ። የቀደመ የሐሰት ሪፖርታቸውን ዘንግተው ቀጣዩ ተረኛ ሰሜን ሸዋ በቀደመ ሪፖርቱ 14 ወረዳ አስተዳድራለሁ ብሎ ደስኩሮ የነበረ ቢሆንም መከላከያ ይውጣ ወይ ሲባል ግን የቀደመው ሪፖርት ተገልብጦ ከአራት ወረዳ አያልፍም ያልተያዘ ነፃ ወረዳ ሲል ተሰምተዋል። ወሎና ጎንደር ሁሉም ዞኖች በፍጹም መከላከያ መውጣት የለበትም የሚል ተመሳሳይ አቋም ያዙ። ይህኔ ጀኔራል አበባው ታደሰ ካድሬዎቹን አንድ በአንድ አራክሶ ዘለፋቸው። በሌላ በኩል የኦሮሞ ጀኔራሎችና የኦሮሞ ብልጽግና አመራሮች በተመሳሳይ ደብረ ዘይት ስብሰባ ላይ መክረማቸው ታውቋል። በዚህኛው መድረክ ደግሞ የተነሳው አጀንዳ አማራ ክልል የገባው ኃይል እየተመታ ነው የሚል ሲሆን የኦሮሚያ ልዩ ኃይሉም አብሮ በመግባቱ እየተመታ ነው ተብሏል። አማራ ክልል ያሉ የብልጽግና አመራሮችም መንገድ መሪ ሆነው ሰራዊቱን እያስመቱ ነው ያሉት እነ ሽመልስ አብዲሳ ጠንካራ የነበሩ አዋጊዎቻችን በብዛት እየሞቱ ነው፣ ቁጥራቸው ቀላል ያልሆኑትም እየጠፉ ነው ማለታቸው ተዘግበዋል። ከዚህ በላይ ክልሉ ውስጥ ከቆየን የአማራ ጀኔራሎችም ሊክዱን ይችላሉ የሚሉ ሀሳቦች ተነስተዋል። በተለይም ሰሞኑን ወለጋ ድረስ ፋኖ እየተስፋፋ መሄዱን በቀላሉ ማየት የለብንም። ስለዚህ መከላከያን አስወጥተን እንደ ትግራይ ክልሉ እንቆልፈው፣ አሁን ካለው በከፋ ሁኔታ የ cash እጥረት እንዲኖር እንስራ ማለታቸውም ተዘግበዋል። ነዳጅና ሸቀጣሸቀጥ እጥረት እንዲኖር ይደረግ፣ በቆየን ቁጥር የፖለቲካ አመራሩም ወደኛ ሊዞር ስለሚችል አንዳች ውሳኔ መወሰን አለብን ብለዋል። ሶማሊያ የብልጽግናው አገዛዝ በድንበር አቅራቢያ ጥቃት ከፍቶብኛል ስትል ከሰሰች። ሶማሊያ የኢትዮጵያ ኃይሎች ሳይነኩና ባልተጠበቀ ባለችው ሁኔታ በሁለቱ ሀገራት ድንበር መካከል በሶማሊያ በኩል ባላቸው ዶሎ ከተማ ላይ በሚገኘው ሰራዊቷ ላይ ጥቃት ፈጽመዋል ስትል ከሳለች። የሶማሊያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የኢትዮጵያ ኃይሎች ትናንት ጠዋት 4 ሰዓት ላይ በከተማዋ በሶማሊያ መንግስት ኃይሎች ስር በነበሩ ሶስት ይዞታዎች ላይ የኢትዮጵያ ኃይሎች ጥቃት ፈጽመዋል ብሏል። ድርጊቱ የአንካራውን ስምምነት የጣሰ ነው ስትልም ሶማሊያ አስታውቃለች። ከኢትዮጵያ ጋር በምትዋሰነው የሶማሊያዋ ዶሎ ከተማ ከጁባላንድ ኃይሎችና በሶማሊያ የመንግስት ወታደሮች መካከል ትናንት ግጭት መከሰቱ ቀደም ብሎ ተነግሮ ነበር። በከተማይቱ በርካታ የኢትዮጵያ ወታደሮች ይገኛሉ። በከተማዋ በአብዛኛው ሞሐመድ ሁሴን አብዲላፌ በተባሉ ኮሚሽነር ስር የምትተዳደር ሲሆን ኮሚሽነሩ ከኢትዮጵያ ኃይሎች ጋር የቅርብ ግንኙነት እንዳላቸው ታውቋል። አንድ የከተማዋ ነዋሪ የኢትዮጵያ ኃይሎች ለኮሚሽነሩ ኃይሎች ወግነዋል ሲል ተናግሯል። ተፈጥሯል የተባለውን ክስተት በተመለከተ ከኢትዮጵያ ወገን ወዲያውኑ የተሰጠ ምላሽ የለም። ይህ በእንዲህ እንዳለ የሶማሊያ መንግስት ሁለት ባለስልጣናትን ትናንት ሰኞ ወደ ግብጽና ኢትዮጵያ መላኩ ታውቋል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቅ ካይሮ ተገኝተው ከሀገሪቱ የውጭ ጉዳይ ሚኒስትር ባድር አብደላቲ ጋር እንደተነጋገሩ ሲታወቅ፣ በሌላ በኩል ደግሞ የውጭ ጉዳይ ሚኒስትር ዴኤታ አሊ ሙሐመድ ኦማር ወደ አዲስ አበባ መጓዛቸው ታውቋል። የሶማሊያው የውጭ ጉዳይ ሚኒስትር ባወጣው መግለጫ በፊቂና በአብደላቲ መካከል የተደረገው ውይይት ታሪካዊ ግንኙነታቸውን በማጠናከር እንዲሁም በጸጥታ፣ ፖለቲካ፣ ትምህርትና የኢኮኖሚ ልማትን በተመለከቱ ጉዳዮች ላይ ያተኮረ እንደነበር አስታውቋል። ሁለቱ ሚኒስትሮች ውጤታማ ውይይት አድርገዋል ሲሉ የግብፁ የውጭ ጉዳይ ሚኒስትር ቃል አቀባይ ታሚም ካላፍ አስታውቀዋል። እንዲሁም የግብፅ ውጭ ጉዳይ ሚኒስትር ባድር አብደላቲ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ አገራት ብቻ መሆን አለባቸው በማለት ትላንት ከሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ ጋር ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ መናገራቸውን የግብፅ ዜና ምንጮች ዘግበዋል። የቀይ ባህር ዳርቻ አዋሳኝ ላልሆኑ አገሮች ክፍት ሊሆን እንደማይችል አብደላቲ ገልጸዋል ተብሏል። አብደላቲ ይህን ያሉት ሶማሊያ ለኢትዮጵያ የባህር በር ለመስጠት በምትችልበት ሁኔታ ዙሪያ በቀጣዩ የካቲት የቴክኒክ ንግግር ለመጀመር ሁለቱ ሀገሮች በተስማሙ ማግስት ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።